ለሀገር ግዳጅ አለብኝ ለሀገር ሆ ብሎ ተነሳ፣ ሆ ብሎ ተነሳ ሰራዊት።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ቤተሰቦች፣ አዳዲስ እና ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ሰበር ዜና፦ የባህር ዳር ሰባት አሚት ማረሚያ ቤት ቀይ ቦኔት በለበሱ ወታደሮች ተከበበም። የባህር ዳር ሕዝብም በጥንቃቄ እንዲከታተልም ጥሪ ቀርበዋል። ሀናን በዚህ ጉዳይ በቦታው ተከታትለው መረጃዎችን የሚያደርሳችሁ ይሆናል። ሰበር መረጃ፦ ህወሓት የራያን ወጣቶች እያፈነ ወደ ካምፕ መውሰድ ጀመረም። ጦርነት ለመጀመር እየሞከረ እንደሆነና ቅስቀሳ ማድረጉ እንደቀጠለ ምንጮቻችን ለሀናን አዲስ ተናግረዋል። ከዚህ በተጨማሪም የቁስለኛና የአስክሬን ማንሻም እንዳዘጋጀም ተናግሯል። ህወሓት ያግዙኛል ከሚሏቸው ቡድኖች ጋር ተናቦ የሚሰራ፣ ከነዚህም መካከል ከቅማንት፣ ከአገው ሸንጎ፣ ከኦነግ፣ ከጉሙዝ ሽፍታ፣ ከሱዳንና ከአልሸባብ ጋርም ተናበው በተመሳሳይ ሰዓት እንደሚጀምሩም በስብሰባው ተነግሯል። በተለይም አማራ ተከበዋል፣ የሚይዘን ነገር የለም፣ ሁሉም ቀላል ነው እያለ እየሰበከም እንደሆነ ሀናን ሰምቷል። ስለሆነም የአማራ ህዝብ ይህንን ተረድቶ መዘጋጀትና በተጠንቀቅ መቆም እንዳለበት የመረጃ ምንጮች ለሀናን አዲስ ሀሳባቸውን አጋርተዋል። በሌላ መረጃም ከማረሚያ ቤት የተላከ መልእክት፣ ፍትህ ለአማራ ልዩ ኃይል። ይህ ሰነድ ከላንቀላላ ከጅባራ እስር ቤት የተላከ ሰነድ ነው። መተከል የሚገኙ የአማራ ልዩ ኃይል አባላት ሬሽን ልብስ እንዲቀርብላቸው ጠይቆ ሳይሳካ ሲቀር በአካል ቀርቦ ለመጠየቅ ወደ ቻግኒ ጉዞ ቀጥሎ ነበረም። ነገር ግን ወዲያውኑ ወደ ፋኖ ልትቀላቀሉ ነው ተብሎ በሌላ ኃይል ተከቦ ታፈኑ። ብዛታቸው 51 ሲሆን በመደበኛ ፍርድ ቤት ቀርቦ በነጻ ተለቀቁ። እንደገና በወታደራዊ ፍርድ ቤት አቀረቧቸው። የአማራ ልዩ ኃይል በመከላከያ ፍርድ ቤት ሲዳኝ ይሄ የመጀመሪያ ነው። 51ዱ አባላት ከ4 ዓመት እስከ 8 ዓመት ተፈርዶባቸው አሁን 25ቱ እንጅባራ፣ 26ቱን ዳንግላ ማረሚያ ቤት ታስሮ የሚገኙ የአማራ ልዩ ኃይል ስም ዝርዝር በምስሉ የምትመለከቱትን ይመስላል። የድረሱልን ጥሪ ከወለጋ አሞሮ ወረዳም ነሐሴ 1 2014 ዓመተ ምህረት ጃቦ ደበን ቀበሌ ቶምቤ ዶንጋም። በሆሮ ጉዱሩ ወለጋ ዞን በአሙሩ ወረዳ በቶምቤ ዶንጋ ቀበሌና በጃምቦ ወለቀበሌ በአቅም ውስንነት ምክንያት በቦታው የተቀመጡ የአማራ ማህበረሰብ ህዝቦች በዛሬው ዕለት የመከላከያ ሰራዊት የመለያ ልብስና የፌዴራል ፖሊስ የደንብ ልብስ በለበሱ የታጠቁ ቡድኖች በአሁኑ ሰዓት የትጥቅ ማስፈታት ተግባር ከፈጸሙ በኋላ በቀበሌው በሚገኙ የአማራ ማህበረሰብ ንጹሐን ላይ ተኩስ በመክፈት ላይ ይገኛሉ። ስለሆነም እንደ ህዝብ ከማለቃችን በፊት የሚመለከተው የመንግስት አካል ይደርስልን ዘንድ በፈጣሪ ስም ተማጽነናል ሲሉ ተማጽኗል። በተያያዘ ዜና ከባለፈው ዓመት 2013 ዓ.ም ጀምሮ ያለምንም ጥያቄ አቤ ደንጎሮና ሻምቡ ከተማም እስር ቤት አስሮ የሚገኙ አማራዎች ግፍና ሰቆቃ እየደረሰባቸው እንደሆነ ተነገረም። ማታ ማታ ብቻ ለየብቻ እየተጠሩ ይገረፋሉ። ጥፍራቸው ለመንቀል ይሞከራል። በኦሮሞ እስረኞች በጩቤ እንዲወጉም ይደረጋል። ብቻ ያልደረሰባቸው በደል የለም። ሁሉም ነገር ማዕከላዊ እስር ቤት ሊያስናቀ ሆኗል ሲሉ በምሬት ተናግሯል። ስለሆነም መንግስት እነዚህም በአማራነታቸው ብቻ ያሰራቸውን ወገኖች በአስቸኳይ ፈቶ ሊያሳውቅ ይገባል ሲሉን የመረጃ ምንጮች ገልጸዋል። በሌላ መረጃ ወልቃይት በረሳሽ ቀኜ ትርሳኝ ብሎም በደማቸው አንጸባራቂ ታሪክ ሰርቶ በክብር አለፉ ሲሉ ዶክተር ደሳለኝ ጫኔ ስለ ነሐሴ 1 2008 የባህር ዳር ሰማዕታት የሚከተለውን ጽሑፍ አጋርተዋል። ቀኑ እሁድ ነሐሴ 1 ቀን 2008 ዓመተ ምህረት ልክ ከጠዋቱ 4 ሰዓት አካባቢ የአማራ ሕዝብ ጥያቄዎቹን እያነገቡ የባህር ዳር ከተማ ወጣቶች ሀሳባቸውን በሰላማዊ ሰልፍ በመግለጻቸው ብቻ በመንግስት አልሞ ተኳሾች በጅምላ እየተጨፈጨፉበት ጥቁር ቀን ነበረም። በመንግስት አልሞ ተኳሾች በተከፈተው የተኩስ ሩምታ በአጭር ጊዜ ውስጥ የወጣቶች ደም እንደ ጎርፍ በአስፋልት ላይ ፈሰሰ። ታዳጊውን ወጣት አበበ ገረመውን ጨምሮ ከ100 በላይ ወጣቶች እንደ ቅጠል ረገፉ። ወልቃይት ብረሳሽ ቀኜ ትርሳኝ ብሎ በደማቸው አንጸባራቂ ታሪክ ሰርቶ በክብር አለፉ። መንግስታዊ ጭፍጨፋው 6 ዓመት ሞላው። ገዳይ አስገዳዮች ለፍርድ አልቀረቡም። የጉዳቱ ሰለባ ቤተሰቦች ዛሬም ድረስ ከመንግስት ቃል እየተገባላቸው ካሳ አልተከፈላቸውም። የክልሉ መንግስት ለምርጫ ዘመቻ ሲል የነሐሴ 1 ሰማዕታት ሐውልት ለማሰራት የመሰረተ ድንጋይ ቢያስቀምጥም የመሰረተ ድንጋይ አስቀምጦ የመጥፋት ልማዱን በመጠቀም የውሃ ሽታ ሆኖ ቀርቷል። ክብርና ሞገስ ለጀግኖቹ የአማራ ሕዝብ ሰማዕታት ሲሉ ዶክተር ደሳለኝ ጫኔ ተናግሯል። በሌላ መረጃም የፓርላማ አባሉ አቶ ክርስቲያን ታደለ በቋሪት ምርጫ ክልል በጎንጂ ቆለላ ወረዳም ዘግድም ቀለጣላ ከሚገኘው መራጭ ህዝባቸው ጋር በዋሸራ ትርጉም ያለው የህዝብ ውይይት አድርጓል። ህዝባቸውን በፊታዊ የመሰረተ ልማት ተደራሽነትና ተጠቃሚነት፣ በመልካም አስተዳደርና ሰላም እንዲሁም በሌሎች የማህበራዊ ልማት፣ የኢኮኖሚ መሻሻል እንዲሁም የፖለቲካ ጉዳዮች ላይ በርካታ ጥያቄዎችን አቅርበዋል። መጠየቅ ብቻ ሳይሆን እንዴት መፈታት እንደሚገባቸው የመፍትሄ አቅጣጫዎችንም አመላክተዋል። በሌላ መረጃም በራያ ወቅታዊ ጉዳይ ላይ በደሴ ከተማ የምክክር መድረክ እያካሄደ ነው። በምክክር መድረኩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ ጥሪ የተደረገላቸው እንግዶች፣ የሀገር ሽማግሌዎችና የራያ ተወላጆችና የምስራቅ አማራ ፋኖ አባላት ተገኝተዋል። የመክፈቻ ንግግር ያደረጉት የሰሜን ወሎ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ከድር ሙስጠፋ የውይይቱ ዓላማ የራያ የማንነትና የወሰን ጉዳይ የመላው አማራና የኢትዮጵያ ሕዝብ ጉዳይ መሆኑን ማስገንዘብ ነው ብለዋል። የወልዲያ ዩኒቨርሲቲ ፕሬዝዳንት ዶክተር አበበ ግርማ የራያ ሕዝብ ለበርካታ ዓመታት ማንነቱ ጫና ሲደርስበት እንደነበረም ተናግረዋል። አሁንም በከፋ ችግር ውስጥ መሆኑን ጠቅሶ ነፃነቱ ሊረጋገጥ እንደሚገባም አስገንዝበዋል። የራያ ሕዝብን አንድነት በማጠናከርና የሕዝቡን ነፃነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ እየሰራ መሆኑን ነው የተናገሩት። የራያ ሕዝብን አንድነት በማጠናከር የሕዝቡን ነፃነት ለመመለስ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ እየሰራ መሆኑን የተናገሩት የኢኖቬሽንና ቴክኖሎጂ ሚኒስትርና የአብን ሊቀመንበር ዶክተር በለጠ ሞላ ኮሚቴውን በማገዝ የራያ ሕዝብ ነፃነቱ እንዲያገኝ በአንድነት መስራት አለብንም ብሏል። በውይይት መድረኩ ላይ የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ባለፈው አንድ ዓመት ባከናወናቸው ተግባራትና የወደፊት የትግል አቅጣጫዎች ላይ የመከረ ነው። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ በራያ ጉዳይ በወሎ መዲና በውቢቷ ደሴ ከተማ በአላምባ አዳራሽ የተዘጋጀ የምክክር መድረክ ላይ ራያ ግንባር መሸግ የሚገኙ ምስራቅ አማራ ፋኖ ለራያ ሕዝብ የነጻነት ትግል የበኩሉን የሚጠበቅበትን ኃላፊነት ማንኛውንም መስዋዕትነት ከፍሎ እንደሚፈጽም ዋና አዛዡም ዋርካው ምሬ ወዳጆ ገልጿል። በሌላ መረጃም ወልቃይት ብረሳሽ ቀኜ ትርሳኝ ብለው በደማቸው አንጸባራቂ ታሪክ ሰርቶ በክብር አለፉ ሲሉ ዶክተር ደሳለኝ ጫኔ ስለ ነሐሴ 1 2008 የባህር ዳር ሰማዕታት የሚከተለውን ጽሑፍ አጋርተዋል። ቀኑ እሁድ ነሐሴ 1 ቀን 2008 ዓመተ ምህረት ልክ ከጠዋቱ 4 ሰዓት አካባቢ የአማራ ሕዝብ ጥያቄዎቹን ያነገቡ የባህር ዳር ከተማ ወጣቶች ሀሳባቸውንም በሰላማዊ ሰልፍ በመግለጻቸው ብቻ በመንግስት አልሞ ተኳሾች በጅምላ እየተጨፈጨፉበት ጥቁር ቀን ነበረም። በመንግስት አልሞ ተኳሾች በተከፈተው የተኩስ ሩምታ በአጭር ጊዜ ውስጥ የወጣቶች ደም እንደ ጎርፍ በአስፋልት ላይ ፈሰሰ። ታዳጊውን ወጣት አበበ ገረመውን ጨምሮ ከ100 በላይ ወጣቶች እንደ ቅጠል ረገፉ። ወልቃይት በረሳሽ ቀኜ ትርሳኝ ብሎ በደማቸው አንጸባራቂ ታሪክ ሰርቶ በክብር አለፉ። መንግስታዊ ጭፍጨፋውን 6 ዓመት ሞላው። ገዳይ አስገዳዮች ለፍርድ አልቀረቡም። የጉዳቱ ሰለባ ቤተሰቦች ዛሬም ድረስ ከመንግስት ቃል የተገባላቸው ካሳ አልተከፈላቸውም። የክልሉ መንግስት ለምርጫ ዘመቻ ሲል የነሐሴ 1 ሰማዕታት ሐውልት ለማሰራት የመሰረተ ድንጋይ ቢያስቀምጥም የመሰረተ ድንጋይ አስቀምጦ የመጥፋት ልማዱን በመጠቀም የውሃ ሽታ ሆኖ ቀርቷል። ክብርና ሞገስ ለጀግኖቹ የአማራ ሕዝብ ሰማዕታት ሲሉ ዶክተር ደሳለኝ ጫኔ ተናግሯል። የተከበራችሁ የሐናን አዲስ ቤተሰቦች፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።